ቅዳሜ ከሰዓታችንን እንደቀጠለ ይገኛል። በቤተሰብ ማገናኘት ፕሮግራም ላይ ነን። እንግዲህ የዛሬውን ከመጀመሪያችን በፊት የባለፈውን ሳምንት የዮሐንስን ታሪክ ትንሽ ብናነሳ የተሻለ ይሆናል ብዬ አስባለሁ።
በጣም
በጣም ልብ የሚነካ በጣም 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 እና ብዙ ሰውም ሀሳብ የሰጠበት እንደዚህ አይነት እንትኖች ይገጥማሉ አልፎ አልፎ በጣም ልብ የሚነኩ ከእድሜውም አንጻር ንግግሩ የበሰለ በጣም ግብረገብነት ያለው ልጅ ነበርና የብዙ ሰው መነጋገሪያ ሆኖ ነበር።
አንጀት የሚበላ ልጅ እውነት። አዎ በጣም ብዙ ሰው ስሜታቸውን ሲገልጹም ነበረ።
አዎ
የሚያሳዝን ልጅ ደግሞ በጣም የሚገርም ልጅ፣ ሀሳቡን የሚገልጽበት መንገድ ከዛ ሀዘን ውስጥ ወጥቶ ደግሞ ጠንክሮ ደግሞ ሀሳቡን የሚገልጽበት መንገድ ከእድሜው ጋር አይሄድም።
እውነት ነው።
እምልህ ልጁ 17 ዓመቱ ነው ገና፣ ግን ብስል ያለ አነጋገር የሚናገር ደግሞ በጣም የሚያሳዝን ልጅ እና በሱ ጉዳይ በጣም ብዙ ሰዎች ሀሳብ ሲሰጡም ስለነበር ነው እንግዲህ ከባለፈው ሳምንት ብለን የጀመርነው።
አዎ አዎ
ዮሐንስ ቤተሰባችን ሆኗል።
እውነት ነው፣ እውነት ነው።
ወደ ዛሬው ስናልፍ እንግዲህ የዛሬው እንግዳችን ባለፈው ሳምንት መጥቶ ነበረ። አሸናፊ መስቀሉ፣ እንኳን ደህና መጣ አሸናፊ።
እንኳን ደህና ቆያችሁ።
ደህና ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
አሸናፊ እንግዲህ ባለፈው ሳምንት እኛ ጋር የመጣው የእናቴን ቤተሰቦች እፈልጋለሁ ብሎ ነበረ። ፕሮግራሙን አስታውሰን መመለስ አለብን። ፕሮግራሙን እንከታተልና ተመልሰን እንመጣለን። አብራችሁ
አብራችሁን ቆዩ።
አሸናፊ መስቀሉ ቀጣይ እንግዳችን ነው። የእናቱን ቤተሰቦች ለመፈለግ ነው እኛ ጋር የመጣው። አሸናፊ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ ከእናትህ ቤተሰቦች ጋር እንዴት ነው የተለያያችሁት? ታሪኩን አጫውተን።
እናቴ የሞተችው በ2002 ላይ ነው። እኔ የዛኔ የ6 ዓመት ከምናምን ህፃን ነበርኩኝ። አባቴ ቤተሰቦችን አውቃለሁ፣ ግን የእናቴ ቤተሰቦችን ማናቸውንም አላውቅም።
ስለዚህ የእናትህን ሙሉ ስም?
ትዕግስት ኪዴ መኮንን።
እንግዲህ ትዕግስት ኪዴ መኮንን በፎቶግራፉ ላይ የምትመለከቷት የአሸናፊ እናት ናት። እንግዲህ የእሷ ዘመዶች ስለሆነ የሚፈለጉት ፎቶግራፏን ሲያዩ ያውቃሉ ብለን እናስባለን። የእህቷ ስሟ ማን ነው?
አላውቅም። እሱ አለ።
ፎቶግራፏ ግን አለ።
ለማንኛውም ለአንተ መልካም እድል እንመኝልሃለን።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
መልካም እንግዲህ ታሪኩ ያየነውን ይመስላል። በጣም ፈጣን ነው። እንግዲህ በሳምንት ባለፈው ሳምንት ተላልፎ እንደገና በዚህ ሳምንት መጠራት እድል ነው፣ ምንም ቢሆን ምንም ማለት ነው እሱ። ለማንኛውም እንደዚህ አይነት እድል የሚያገኙ በጣም አልፎ አልፎ ነው የሚገጥሙንና አንተ ከነዛ መካከል አንዱ ነህ። ለማንኛውም ከዚያ በኋላ ፕሮግራሙ ከተላለፈ በኋላ አንተ ጋር ምን አዲስ ነገር አለ የሚለውን ነገር እስኪ አጫውተን።
እኔ ጋር ለጊዜው አዲስ ነገር የለኝም። እኔ ገና በሳምንት ውስጥ ይገኛል ብዬ በቃ ይደውሉልኛል ብዬ ምንም አላሰብኩም። እንደ አጋጣሚ በቃ ተስፋ አድርጌ ነው የመጣሁት ይገኛሉ ብዬ። ምናልባት በቃ ከጠሩኝ ተገኝቶ ነው ወይ ካሜራ ተበላሽቶ ወይ የሆነ ነገር ሆኜ ነው እንጂ
ጥያቄውን ለመድገም
ይሄ ደስ ይላል። ካሜራ ተበላሽቶ ደስ ይላል።
ወይ እንዲህ ይሆናል ብዬ እንጂ በቃ ቤተሰብ በዚህ ሳምንት አያገኙም። በቃ በዚህ በአንድ ሳምንት ውስጥ አይገኝም።
ፈጣን አይደለ?
በአንድ ሳምንት ውስጥ አይገኝም። እስካሁን አይቻለሁ። አልፎ አልፎ ነው። አሁን እንዳላችሁት በቃ በሳምንት ውስጥ የተገኘ ምናልባት ከ100% አንድ ወይ ሁለት ነው ቢገኝ። እኔ ሲደውልልኝ ራሱ አላመንኩም። በቃ ስራ ነበረኝ፣ ስራውንም ትቼ ምንም ትቼ ስራ ገና ብባረር ራሱ ብዬ ነው ትቼ የመጣሁት። ሲደውልልኝ ራሱ በቃ ስልክ ራሱ እንትን ማንሳት አቅቶኝ ነው ያነሳው ስልክ። ትላንት እንዲሁ ነው የመጣሁት።
አሸናፊ እንግዲህ በእኛ ፕሮግራም በተለይም በቤተሰብ ማገናኘት የአንዱ ቤተሰብ ከአንዱ ቤተሰብ በጣም ነው የሚለያየው፣ በታሪክም በምንም በምንም። በድጋሚም ስንጠራቸው በእርግጠኝነት የሚፈልጉትን ነገር ሙሉ ለሙሉ አግኝተውም ላይሆን ይችላል። ግን ምንድነው አንድ ነገር ሳታቅ ረጅም ዘመን መኖር ከባድ ነውና ለዛ ጥያቄ ግን መልስ ማግኘት ግድ ነውና እንግዲህ በሳምንትም በወርም ከዚያም በላይ በሆነ ጊዜ እንደየታሪኩ አካሄድ ነው የምንጠራችሁ። በእርግጥ እንግዲህ አሸናፊ አንተንም ስንጠራ ምን እንደሚፈጠር እየቆየን የምናየው ነው የሚሆነው። ግን ባለፈው እንግዲህ እኛ ጋር ስትመጣ የእናቴን ቤተሰቦች ነው ያልከው። የእናትህን ቤተሰቦች ሳታገኝ ማደግህ በአንተ ህይወት ላይ የፈጠረው ነገር ምንድን ነው እና ማንን ነው በእርግጥስ ማግኘት የምትፈልገው? ዘመዶች ስትል ገባ ሰፊ ነገር ስለሆነ
አሁን እኔ የበለጠ ቢያንስ የእናቴን ፍቅር ሳልጠግብ ነው የሞተችው። የእናቴ ፍቅር ምን ይሁን ምን አላውቅም። 6 ዓመት ህፃን ስለነበርኩኝ እናቴ በቃ እናት መሆኗን አውቃለሁ እንጂ ምጠቅመኝ ይሁን ማጠቅመኝ ይሁን ማውቀው ነገር የለም።
ትንሽ ትንሽ ግን የምታስታውሰው ነገር አለ?
እናቴ አዎ፣ እናቴ ማንነቷ አይጠፋኝም ከአይኔ። እናቴ መሆኗ በቃ ከአይኔ አይጠፋኝም። ግን አሁን እኔ ይበልጥ ማግኘት የምፈልገው በቃ ቢያንስ የእናቴን እህት አንድ አገኛለሁ ብዬ ወይ የእናቴ እህትን ባላገኝም አያቴን፣ ሴት አያቴ ማለት ወንድ አያቴ ሞቷል፣ ሴት አያቴን አገኛለሁ ብዬ።
ስለ እነሱ ትሰማ ነበር? ስለ አክስትህ ማለት ነው፣ ስለ እናትህ እህት?
አይ አልሰማ።
ግምት ነው።
አዎ ግምት ነው እንጂ አልሰማ።
ስለ እናትህ ዘመዶች ምን እየሰማ አደግ? ማንንስ ታውቃለህ? የእነሱስ አለመኖር ምን ያህል አጎደለህ አንተን?
እኔን በጣም ጎድቶኛል። የእናቴን ቤተሰቦች አለማወቅ በጣም ጎድቶኛል። እዛ እያለን ወደ መጀመሪያ ሰሜን ጎንደር ነን ያለ ነው። እዛ እያለን የሆነ የእናቴ ጓደኞች ብዙ አሉ።
እሺ።
እነሱን ስጠይቃቸው እናውቃለን፣ ግን አሁን ፎቶዋቸውም የለም፣ በጦርነት ምክንያት የት እንደገቡ አናቅም፣ ግን ማወቁን እናውቃቸዋለን፣ የት እንደገቡ አናቅም ይላሉ ስጠይቃቸው። እናቴ የሞተችው ደግሞ በ2002 ነው አይደል? ድጋሚ እንዳልኩት ማለት ነው። ከኔ ታናሽ አንድ እህት አለች። እናቴ የኔን እህት ታናሽ እህቴን ስትወልድ ነው የሞተችው እናቴ ማለት ነው።
አሃ ታናሽን በወሊድ ምክንያት ነው
ታናሽ እህቴ አለች። በወሊድ ምክንያት ነው የሞተችው።
አለች እህትህ?
አሁን ትኑር አትኑር አላውቅም። ማደጎ እዛ እንደ እናቴ እንደሞተች ማደጎ ተቀበሏት።
ስሟን ታስታውሳለህ?
አይ ማንነቷን እራሱ አላውቅም።
አሃ።
ይሄ ደግሞ ሌላ ታሪክ ነው።
አራስ እያለች እዛ ስለተቀበሏት አላውቅም።
እሺ።
አሁን አሸናፊ አየህ ደግሞ አሁን ሌላ ታሪክ ነው የነገርከን። እናትህ ታናሽ እህትህን ስትወልድ ነው ያለፈችው እና የእህትህን ማንነት አታውቅም። ግን በአጋጣሚ ለማደጎ ተሰጥታ ከሆነ እህትህ የእናትህን ስም ልታውቅ ስለምትችል እህትህንም የማግኘት አጋጣሚ ሊፈጠር ይችላል። ስለዚህ እስኪ የእናትህን ስም ድጋሚና የት ነው የተሰጣችው የሚለው መረጃው ካለ ምናልባት።
እኔ እንደማውቀው ትዕግስት ኪዴ መኮንን ነው።
ትዕግስት ኪዴ መኮንን።
መኮንን ደግሞ የእናቴ ስም ማለት ነው።
የእናትህ ስም የእናትህ ስም ነው።
ግን እነሱ ያስመዘግቡት ህፃኗን እየሰጡ ያስመዘግቡት ስም ትዕግስት ጫኔ በሚለው ነው።
አሃ።
የት ነው የተሰጣችው ግን?
ጎንደር።
መቼ ነው ጊዜው?
ጊዜው ወደ በቃ 2001 2002 መግቢያ ላይ፣ 2002 መግቢያ ላይ ግንቦት 25 ይመስለኛል።
መልካም።
እንዲህ ከሰው አጣርቼ እንትን እንደሰማው ግንቦት 25 ላይ እናቴ።
ጎንደር ምን አካባቢ ነው?
የእናት ጡት ድርጅት የሚባል እንትን አለ።
የእናት ጡት ድርጅት የት ነው?
የማደጎ አዎ ማደጎ ማለት ነው። ጎንደር።
ጎንደር የት?
ጎንደር አዘዞ።
አዘዞ።
የአባት ስምስ?
መስቀሉ ዶለሶ።
የእሷም አባት አንድ ነው። የእህትህ
ከአንድ አባት ነው በእናት ነው የምትገናኙት?
አንድ አባት ነው።
ከአንድ አባት ከአንድ እናት።
የአንድ አባት ልጅ። አዎ፣ የአንድ አባት
ምናልባት በዚህ አጋጣሚ እህትህም የመገኘት እድል ካላት ብዬ ነው የምጠይቀህ።
አዎ።
እስኪ አሁን ወደ ነበርንበት ወደ እኛን ወዳገናኘን ጉዳይ ደግሞ እንለፍና የእናትህን ዘመዶች እስከዛሬ አይተህ አታውቅም? ማንንም አይደለ?
አላውቅም።
ማንናቸውንም?
ማናቸውንም አላውቅም።
ግን ስንጠይቅህ ደግሞ ወይ አያቴን ወይ ሴት አክስቴን ወይ ሌላስ ምልህ እነሱን ብቻ ነው የምፈልግ የምትፈልግ?
አይ ወንድ አጎቴም ካለ እኔ ቤተሰብ ይሁን እንጂ የትኛው እቀበላለሁ።
ስለ አባትህ ስለ እናትህ ምን እየነገረ ነው ያሳደገህ? ስለ እናትህ
እኔ አባቴ ስለ እናቴ እሱም የዛኔ እናቴ ስትሞት አገር ቤት አልነበረም፣ ግዳጅ ሄዶ ነበር። ግዳጅ ወታደር ነው። ግዳጅ አዋሽ አርባ ሄዶ ነበር።
እሺ።
እናቴ ገና ከተቀበረች በኋላ ነው የመጣው እሱ።
አሃ።
እናቴ ከተቀበረች በኋላ ነው የመጣው እሱ። እንደ አጋጣሚ ወታደር ጡረታ ወጣ፣ ወደ ክፍለ ሀገር ይዞኝ ሄደ፣ ወደ ደቡብ ክልል ይዞኝ ሲሄድ እጠይቀዋለሁ፣ ብዙ ጊዜ እጠይቀዋለሁ።
እሺ።
አይ አሁን እኮ እኔ እነሱ ሀገር የሄድኩኝ አንዴ ብቻ ነው፣ ሰፈሩንም አላቅም ምኑንም አላቅም፣ ምን ብዬ ልንገርህ፣ ስለዚህ አላቅም ይለኛል። እንደ አጋጣሚ እሱም እንዲህ እየጠየቅኩት ድንገት ተነሳና ወደ ደቡብ አፍሪካ ሄደ። በስልክ እናወራለን ስለ እህቴም ስለ ታናሽ እህቴም። አሁን እድሜዋ እየደረሰ ነው። አሁን 16 ዓመቷ መሰለኝ።
እሺ።
ከ18 ዓመት በኋላ ከ17 ዓመት በኋላ ቤተሰብ ፈልጉ ይባላሉ።
እሺ።
አሁን እድሜዋም እየደረሰ ነው። እህቴን እንዴት ነው ማገኛት እለዋለሁ። ጌታ ያውቃል ነው የሚለኝ እሱ ሁሉንም ነገር
እንጂ ምንም ስለ እናትህ ዘመድ ምንም
እንጂ ሚስጥር አልነገሩም።
ምንም አልነገረኝም።
አዎ እንደዚህ አይነት ነገሮች ይገጥማሉ ብዙ ጊዜ በህይወት ውስጥ።
እስቲ እንግዲህ ይሄን ፕሮግራም የተከታተሉ በእናትህ በኩል ዘመድ ብለህ ነው የመጣኸው እና በእናትህ በኩል ያለ ዘመድ እስኪ ተቀበልና አሁን ደግሞ እናገኛቸው አንድ ላይ።
ተቀበላቸው እስቲ ዘመዶችን። እንኳን ደህና መጣ። እንኳን ደህና መጣ። እንደምን ነህ? እንደምን ነህ? ሰላም ነህ?
እንኳን ደህና መጣ። አረፍ በል።
አረፍ በሉ እስቲ አረፍ በሉ። እናመሰግናለን። እስኪ እንተዋወቅና ማን እንደሆንክ።
ጥጋቤ ይባላለሁ።
ጥጋቤ።
አዎ።
እሺ።
ያው ያለሁት እዚህ አዲስ አበባ ነው።
እሺ።
ልጅ እያለሁ ነው የእሱ ማዘሩ ያው አክስቴ ነች።
አንተ አክስት ነች? ማን ትባላለች እናቱ?
አሁን እኛ እዛ እያለን አስማሩ ነው የምንላት።
እሺ።
እንግዲህ ስትወጣ ደግሞ የሆነ ስም ቀይራለች መሰለኝ እና እንደወለደች እናውቃለን። በዚያ ሰዓት ብዙ information ምናምን አልነበረንም። እኛም ገና አልደረስንም። ከዛ አንጻር ጎንደር ዙሪያ ነበር፣ ወደ ጭልጋ ነበር የነበረችው። ያረፈችውም እዛ ነው።
እሺ።
ፎቶ ላይ የተለቀቀችው ልጅ አንደኛዋ ልጅ እህቷ ነች። ከባሏ ጋር ሄዳ ያረፈች ጊዜ ቀብራታለች። እና አባቱ መከላከያ ነበር።
ታውቃለህ? አባቱ መከላከያ እንደነበር ታውቃለህ?
ወታደር ነበር።
አውቀዋለሁ አውቀዋለሁ።
ስለዚህ መረጃውን ትክክል መሆኑን check እናድርግ ብለን ነው አንተም እያሰማ። መልካም። እሺ እንቀጥል።
በዚያ ሰዓት ትንሽ ያው የስራ መደራረብ ነበረበት መሰለኝ። ብዙ ያን ያህል እንትን አልነበረም። እሱ ተወልዷል። እኔ እሱ እንደተወለደ በታሪክ ነው የማውቀው እንጂ አላውቀውም። ከዛ ልጁን ይዞ ወደ ደቡብ ክልል ነው የሄደው ተባለ። ደቡብ የቱ ጋር አካባቢ እንደሆነ አናውቅም።
ሄዳችሁ ነበር ከአባት ጋር ወደ ደቡብ ክልል ሄዳችሁ ነበር ወደዛ?
እሺ።
እና ደቡብ ክልል ነበር። ሲዳማ ይሁን ሐዋሳ ይሁን አርባ ምንጭ ይሁን ምንም መረጃው ስለሌለን ምን እንላለን እንጂ ይሄ ልጅ ከሙሉ ቤተሰብ ጋር ልባችን ላይ እንደተኛ ነው የነበረው። ያው እግዚአብሔር ፈቅዶ ዛሬ ለዚህ ቀን አበቃ እና የለቀቃቸውም ልጆች አንደኛዋ የኔ እህት ነች።
አሃ ነው ፎቶ ተመሳሳይ ፎቶ አለ ሁለታችሁም ጋር?
አንደኛዋ አክስቴ ነች። አዎ እኔ ጋር አለ።
አየ
አሃ ነው እንዴ?
አዎ እኔ ጋር አለ።
እሺ እሺ።
እስቲ እነዚህ እነማን ናቸው?
አንደኛዋ እህቴ ነች። አንደኛዋ ደግሞ የእሱ አክስት ሄዳ የቀበረቻት።
አሃ
እነዚህ ነው እሱ የለቀቃቸው። ያው የእሱ እናት ነው ፎቶ የሌለኝ። Already እኔ በምናቤ እንደዚሁ አውቃታለሁ፣ ልጅ እያለሁ አውቃታለሁ።
እስቲ ይሄን ፎቶ እየውና የምታውቃቸው
እኛ ጋር ይዘህ ከመጣ ፎቶ አንዷ አለች እዚህ ላይ ማለት ነው።
ሁለቱም
ሁለቱም አሉ።
አንዷ አሁን ጎንደር አለች፣ አንዷ ደግሞ አድርቃ ያለች።
አወካቸው?
አውቃለሁ።
ትክክል ነው። ስለዚህ አሁን እንኳን ደስ አለ የምንለው አዎ፣ መረጃውን ካጣራን አንተ ካመንክ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ ወንድማችን፣ እንኳን ደስ አለ።
ያው እንግዲህ የእናቴ ዘመዶች አይደል ያልከው? እንኳን ደስ ያለ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በጣም ጥሩ። አዎ፣ አንዳንድ ጊዜ ያው ፈላጊና ተፈላጊ መረጃው ነው የሚመሰክረው። ደግሞ ትልቁ ነገሩ ፎቶግራፍ ነው።
መረጃው ነው። እኔ እዚህ ከመኖር 18 አካባቢ እያልኩ ነው አዲስ አበባ እና ኮተቤ ካራ አካባቢ ነው የምኖረው።
እሺ።
ግን መረጃ ቢኖር እሱ አዲስ አበባ እንዳለ እኔ አላውቅም። እና የመረጃ ባለመለዋወጥ ነው። ዞሮ ዞሮ ኢቢኤስን ከሙሉ ክሩ ጋር ከእናንተ ከነዩኒ አድናቂ ነኝ። በነገራችን ላይ ጸዲ ኢቢኤስ በጣም የብዙ ሚሊዮኖችን እንባ እየጠረገ ነው ያለው።
እናመሰግናለን።
በጣም ደስ ይላል። በርቱልኝ እላለሁ።
እናመሰግናለን።
እኛም በጣም እናመሰግናለን። እንግዲህ አሸናፊ እኛ ጋር ሲመጣ በቃ እናቴን እንኳን ሳልጠግባት ነው ያለፈችው፣ የእናቴን ዘመዶች ባቅ አባቴ የት እንዳለ አውቃለሁ ብሎ የጎደለበትን ሲያጫውተን ነበርና አሁን የጎደለውን የምትሞላው ሰው ነህ አንተ። ስለዚህ ለአሸናፊ የምትለው ነገር ስለ እናቱ ቤተሰቦች፣ ስለ አንተ ዘመዶች፣ አሁን ያሉበት ቦታ እስኪ ንገረው ደግሞ ለሱ።
አሹ እንግዲህ ምናልባት የእሱን የአባቱን ቤተሰቦች እንኳን ባላቅ ጊዜ ፈቅዶ እኔና እሱ ተገናኝተናል። በሂደት ብዙ ነገር ያው ቤተሰብነቱ ይቀጥላል ማለት ነው እና አንዱ ከአዲስ አበባ ተገኘ የሚባለው እኔ ነኝ። ቀጣይ ደግሞ ጎንደር ያሉትን ያውቃል እያለ አድርቃ ያሉትን ያውቃል። ወደዛ ደግሞ ወደ ትንሽ ለትራንስፖርት የማይመች አካባቢ ያሉ ገጠራማ ክፍል ላይ አሉ። በጣም በብዛት እዛ ነው ያሉት።
ጎንደር አካባቢ።
አዎ፣ ጎንደር ዙሪያ ለምሳሌ ጸለምት አዲስ ሰላም ቀበሌ ወይ ቃል ኪዳነ ምሕረት የምትባል በቤተክርስቲያኑ ቦታ ላይ የአያቶቹ ሙሉ የአክስቶቹ የአጎቶቹ ሰፈር እዛ ላይ ነው ያለው።
ትሄዳለህ?
አይቀርም።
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 ይሄ ሁሉ ያውቃል። ይሄ ሁሉ ያውቃል። እንግዲህ ወደሱ ደግሞ እንጠያየቃለን። እየሄድን ደቡብ ክልልም አንቀርም።
ከሰሜን ጫፍ እስከ ደቡብ ነው ጉዞ የሚሆነው ማለት ነው።
እንሄዳለን።
በትክክል አንቀርም፣ እንጠይቃቸዋለን። የማናውቀውንም ወገን እናውቃለን።
ትክክል።
አሁን ግን የአሸናፊ ጥያቄ አለ። አክስቴ ሲል ነበር፣ አያቴ ሲል ነበር። እስኪ የእናቱ ዘመዶች ማን አሉ አሁን?
ለምሳሌ ጎንደር ማን አለብሽ ጌዴ ትባላለች። ከነ ባለቤቷ ከልጆቿ ጋር አለች።
አክስታ አለች። ሰማ እዚህ አልመጣችም እንጂ
ህልሙ ሞልቷል። በቃ አክስቴን እፈልጋለሁ እያለ ነበር።
አድርቃይም ካለ ደግሞ አበባ ብርሃኑ አለች። የኔ እህት አንደኛዋ ፎቶ ላይ ያለችው ከነ ሙሉ ቤተሰቧ እዛ አለች።
እሺ።
ወደዛም ሲል ደግሞ ሙሉ አክስቶቹና አጎቶቹ እዛ ነው ያሉት። አግብተው ወልደው ምን ብለው እዛ ነው ያሉት እና ቤተሰብ ችግር የለም።
እንዳታስብ እሺ።
መሬት ምናምንም ይኖራል። እንደዚህ ከሆነ ሰው ተጠፋፍቶ ሲገኝ እኮ በተለይ አንድ ሰው ከብዙ ቤተሰብ መሀል ሲጠፋ ይኖራል ማለት እሺ እና ብርቅ ነው ማለት ነው።
እኔ አላውቅም።
ከብዙ ቤተሰብ ከሰፊ ቤተሰብ ውስጥ አንድ ልጅ ሲጠፋ ደግሞ ማንነቱ ከታወቀ ማለት እንደዚህ ተወልዶ እዚህ አካባቢ ሄዶ ምናምን የሚለው ልክ አሁን አንተ የነገርከን ታሪክ ዘመድ አዝማዶች ውስጥ ያ ታሪክ አለ፣ ልጁ ነው ያልታወቀው። ስለዚህ ብርቅ ነው ማለት ነው እንደዚህ አይነት ሰው ሲገኝ
ለእኛ ብርቅ ነው። በነገራችን ላይ እህታችን አገኘናት ማለት ነው።
ምትክ ነው።
አዎ የእህታችን ምትክ ነው።
እውነት ነው። አዎ።
ስለዚህ ለእኛ በጣም ብርቃችን ነው። በዚህ አጋጣሚ የእሱንም አባት ማመስገን እፈልጋለሁ። ባለበት ላይ እስካሁን እኔ ባላቀውም ባለበት ላይ በዚያ ሰዓት ባለቤቱ ስታርፍ ከነበረው የስራ ክብደት ጋር አጣጥሞ መቶ ቀብሩን ሁሉ አስተካክሎ ለቤተሰቦቿ እዛ ድረስ ሂዶ ነው መርዶን ሁሉን ነገር አስተካክሎ ያው እርማቸውን አውጥቷልና ልጁንም ወስዶ ለዚህ ደረጃ ማብቃቱ ለእኔ እግዚአብሔር ይባርከው እላለሁ።
ጥሩ ነው ያልከው፣ ጥሩ ነው ያልከው። በጣም በጣም እሺ።
አቤት።
አሁን አባትህንም እያመሰገነ ነው። አዎ፣ እንደዚህ አይነት ዘመድ አይጥፋ፣ አመስጋኝ ዘመድ አይደል? ልትጠይቀው ልትነግረው የምትወደው ነገር ደግሞ ካለ እስኪ ንገረው ደግሞ።
አዎ፣ ዝም አልክ እኮ።
እኔ አሁን ቢያንስ አሁን ራሱ ለእኔ ህልም ነው። አሁን እንዲህ አሁን እሱ ራሱ እዚህ ተቀምጦ ህልም ነው ለእኔ። ለምን ብትል አሁን እኔ በቃ የእናቴን ፍቅር ምንም በቃ እናቴ ምንም አላውቃትም። እሷን ራሱ እሷ መሆኗን አውቃለሁ እንጂ በቃ የእናትነት ፍቅር አልጠገብኩም። እናት ትጥቅም አትጠቅም ማውቀው ነገር የለም፣ ግን እናት መሆኗን አውቃለሁ። ይነግሩኛል። እሷ ደግሞ እናቴ በጣም ስለምትወደኝ በቃ ከእሷ ስራ አልለይም በፍጹም። እናቴ ራሱ ለወሊድ ስትሄድ ህፃን ነበርኩ እኔን እሷ ስትሞት ራሱ አልነገሩኝም። እኔ ወታደር ካምፕ ነበርኩኝ። የሆነ የጓደኛዬ ቤት አሉ እዛ የምጫወተው። እሷ የመጣችው ማታ ላይ ነው። አስክሬኗ የመጣው ማለት ነው። አስክሬኗ ሲመጣ እኔ ካምፕ ነበርኩኝ። ጓደኛ ጋር ሄደን እንመጣለን ብለው ሸውደውኝ ይዘው መጡ። እዛ ቤት ስንደርስ ደረስን የጓደኛዬ ቤት።
እሺ።
እናቴ መሞቱን አልነገሩኝም። እዛ ስንደርስ ይኸው ደርስን የለ ወዴት ነው የምንሄደው አልኩት።
እሺ።
እኔ ከእኔ ጋር ያሉት ወታደሮች እንዲህ ስላቸው አይ በቃ የእናንተን ቤት ቆልፈን እንምጣና እዚህ ጋር እንጫወት።
እሺ።
አንተ ልጅ ስለሆንክ እያባበሉህ ነው።
አዎ።
ወታደሮቹ ማለት የአባትህ
የአባቴ ጓደኞች ማለት ነው። አባቴም የዛኔ እዛ አገር ቤት ካምፕ ስለሌለ እንዲህ እያሉ አመጡኝ።
አምጥቶ ጓደኛዬ ሲደርስ አይ የእናንተን ቤት ቆልፈን እንምጣና እዚህ ትጫወታለህ አለ።
እሺ።
እዚህ ታድራለህ ከጓደኛ ጋር እንዲህ ስል በቃ ይዘን ገቡ። ይዘውኝ ሲገቡ እቤት ሙሉ ሰው አለ። በቃ እኔ የዛኔ የእናት መሞት እራሱ አላውቅም፣ ሞት ምን እንደሆነ አላውቅም።
ልጅ ነህ በጣም።
ስገባ እያለቀሱ ነው፣ ምንም አላወኩም። በቃ መሞት እናቴ እንደሞተች ያስታወስኩት በማግስቱ ነው።
እሺ።
እናቴ አትመጣም ወይ እያልኩ ጠይቃለሁ፣ ጎረቤቶቼ ማለት ነው አሉ። እንዲህ ስላቸው ትመጣለች ይሉኛል። ስጠይቃቸው ትመጣለች ይሉኛል። እንዲህ እያልኩ እንዲህ እያልኩ ይኸው እስከ ዛሬ አለሁ። አሁን ደርሼ እግዚአብሔር ይመስገን።
አይዞህ አይዞህ። እንግዲህ አንዳንዴ የማትናገራቸው መናገር የማትችላቸው ቃላቶች የማይገልጿቸው ስሜቶች አሉ። የመጣህበትን መንገድ ቀላል አይደለም። እናትን ማጣት በህይወት በጣም ከባድ ነገር ነው። ግን እንግዲህ ይህንን ሁሉ ተጉዘህ እዚህ ጋር ደርሰህ እናትህን ቤተሰቦች ለመፈለግ እኛ ጋር መተህ ተሳክቶልሃል። ዋናው ነገር እሱ ነው። እንዳለው ደግሞ በጣም ብዙ ዘመዶች አሉ ከዚህ በኋላ የምታገኛቸው። ስለዚህ በድጋሚ እንግዲህ እንኳን ተገናኛችሁ፣ እንኳን ደስ ያላችሁ።
ዋናው ነገር እሱ ነው። ዋናው ነገር እሱ ነው። አሁን አጠገብ የሆነው ራሱ ህልም ነው የሚመስለኝ ብሏል። እናቱንም በልጅነቱ ያጣ ወንድማችን ነው። ነገር ግን ደግሞ አምላክ ፈቅዶ ደግሞ ቀኑ ይሄ ሆኖ የሚናፍቀውን የእናቱን ቤተሰቦች ጋር ተገናኝተዋል። ገና ደግሞ በጣም ሰፊ ቤተሰብ ይጠብቀዋል። ለማንኛውም ደስታችን ሙሉ የምናደርገው ደግሞ ኬካችንን ቆርሰን ሻምፓኛችንን ከፍተን ደስታችንን ሙሉ እናደርግና እዚህ ላልተገኙት ሁሉ እናንተ ደግሞ መልእክት ታስተላልፋላችሁ።
በያሉበት ሆኖ ኬኩን አብረው ነው የሚቆርሱት።
አብረው ነው የሚቆርሱት።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ሁሉ ሙሉ ነው። ኬኩም ሻምፓኙ መጥቷል። ፈንዲሻ ልልሽ ነበር ስለምታፈነጅ ለጥቂት የተረፍሽ ዘጌ።
አዎ እንግዲህ የአሸናፊ ቤተሰቦችን በያሉበት ሆነው ይሄን ፕሮግራም ሲከታተሉ እዚህ ጋር አልመጡም እንጂ በያላችሁበት ሆናችሁ ከኛ ጋር ይሄን ኬክ ትቆርሳላችሁ፣ ሻምፓኝም ይከፈታል። ግን እንግዳ አለ እያለ ነው ጥጋቤ። ማን ነው እሱ?
ግዛው ይባላል። ጓደኛዬ ነው።
ግዛው እንቀበለው።
ግዛውን እስኪ
እሺ። እንኳን ደስ ያለ ተባባሉ።
እንኳን ደህና መጣ ግዛው።
ተዋውቆ ተዋውቆ በጣም እንኳን ደህና መጣ።
እንኳን ደህና መጣ።
እንደምን ነህ? ደህና ነህ? እሰይ፣ እግዚአብሔር ይመስገን።
እሺ ግዛው ጓደኛ ነው።
አዎ ጓደኛዬ ነው። ያው ብቻህን አልሰድህም ብሎኝ አጋጣሚ ስወጣ አየኝና የት ነህ ሲለኝ ያው እንደዚህ አይነት surprise ነገር ሳይኖር አይቀርም ስለው መካፈል አለብኝ ብሎ ነው።
በጣም አሪፍ በጣም አሪፍ በጣም አሪፍ በጣም አሪፍ።
እንኳን ደህና መጣህ ግዛው። እንግዲህ ይህን ኬክ አሸናፊና ጥጋቤ ትቆርሳላችሁ ማለት ነው። እንኳን ደስ ያላችሁ በድጋሚ።
እንኳን አብራ ደስ ያላችሁ።
ሞቅ አድርጉላቸው። ጌታ
Cheers! እንኳን ደስ ያላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ ያላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ በድጋሚ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።